ደደብ ለዕለስ።
ወ ወ ወደደህ እንዴ?
ምንድን ነው አንተ? ምንድን ነው እባክህ? የቀውስ አለቀቀኝ። ይሄ ቀውስ።
ዘሩ እየተመናመነ ያለ በኢትዮጵያ ብቻ የሚገኝ ብርቅዬ እንስሳ።
ዘንዶ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ።
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲስ ሰዎች እንኳን በሰላም መጣችሁ። እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ ፋፈሽ፣ ጤናውን፣ ሰላሙን፣ ፍቅሩን ብዝት አድርጎ ይስጣችሁ። ለማታውቁኝ ዋይዲ ቶም ነኝ። ዛሬም እናንተን ዘና ፈታ ለማድረግ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። እስከ መጨረሻው ቪዲዮን የተመለከታችሁ ዘና ፈታ በሉልኝ። እንደተለመደው ሁላችሁም ይህንን ቪዲዮ ከመጀመራችሁ በፊት like በማድረግ ጀምሩ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ይህንን ቪዲዮ share ማድረጋችሁ እንዳትረሱ። ለወዳጅ ዘመዶቻችሁ share አድርጉላችሁ። እናንተ ብቻ ለምን ትስቃላችሁ? ለእነሱም share አድርጉ። ለዚህ ቻናል አዲስ የሆናችሁ ቪዲዮችን የተመለከታችሁ ቻናሉን subscribe ያላረጋችሁ እናንተም ቻናሉን subscribe አድርጉ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
ወያ
አሁን ፈረስ ትራንስፖርት ደውለሽ ነበር። የቱ ጋር ነሽ? መጣሁ መጣሁ፣ አወኳት። ጫፍ ጋር መጣሁ። እሺ እሺ።
ፈረሱን ከነ ህይወቱ ጉድፋ።
አንቺ ነሽ አባቲ ጋር የጠራሽ?
አሁን የነበርኩ ግን ፈረስ ነበር የጠራሁት brother።
ፈረስ ነው የጠራሁት። እና ታዲያ ይሄ ምንድን ነው? ይሄ በቅሎ ነው እንዴ?
ታዲያ እኔ እኮ ራይድ ነው የጠራሁት አይደል? ፈረስ
ጠርተህ ታዲያ ቤት ሊመጣ ነው እንዴ? ና ከሄድክ እንሂድ። ስራ እኮ ነው።
ኧረ አይነፋም። ምን እሺ ነው ፈረስ ታመጣለህ እንዴ? ጋሪ እኮ ነው ያመጣው። አይደብርሽም እንዴ brother?
ምንድን ነው በቴሌኮም ደውለህ ታዲያ plane ይምጣ እንዴ? የግል plane ላምጣ?
አይ አይ ፍች ፍች brother ፍች ፍች።
ሌባ ነው የምትመስለው፣ ሲያስጠላ።
ጋሪ ይዘህ መተህ ፈረስ ራይድ ትላለህ እንዴ አንተ brother? ምን እሺ ነው?
ስራ አይደል ያዝኩት።
ኧረ ፍቺ ፍቺ።
ምን ነው በእናትህ አየር ገጥሽ።
ፈረስ አልክ፣ ፈረስ መጣልህ። ምንድን ነው?
መንፈስ ቅዱስ አሐዱ አምላክ አሐዱ አምላክ ይምጣ። መንፈስ ቅዱስ ተኛ ጋር ያለው ተኛ ይሁን። አስተካክለህ አልከፈትከውም ቴሌቪዥኑ። ቴሌቪዥኑ ጠፋ። አስተካክለህ ክፈተው በአባትህ።
አይ እማማ ዝናሽ
በስመ አብ ወወልድ ወመንፈስ ቅዱስ።
ድምጻቸውን ሲቀይር።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሐዱ አምላክ። በስመ አብ በስመ አብ። ይምጣ መንፈስ ቅዱስ ይምጣ መንፈስ ቅዱስ ተኛ ጋር ያለው ተኛ ይሁን።
አሜን አሜን።
አብሮ ተኛ ጋር ያለው።
ለመጀመሪያ ጊዜ ሰዓት ስትገዛ።
ከ38 ተቀመጥ ሰዓት ገዝቼ።
Everything ሰዓት ላይ ነው። እኔም ሰዓት አለኝ። Nice.
ከ39 ዳቦ ወጣን። ስጠኝ እንጂ ትንሽ።
ትንሽ ናት።
ነው።
ምቴ ስላልበላሁ።
ከአረባ ዋጥከው።
ልብላበት።
አንድ ደቂቃ ነው የሚፈጅብህ ለመዋጥ። አንድ ደቂቃ ፈጅብህ። ለመጉረስ ግን ተሎም ደቂቃ ትፈጅ ለመብላት ካሉ።
ሁሉም ነገር የመጀመሪያ ቀን ሰዓት ሲገዛ ከሰዓቱ ጋር ነው ጨዋታ። የብዙ አበሾች የእጅ ሰዓት እንደሚታወቀው አይቆጥርም፣ አይሰራም፣ ጌጥ ነው። ብዙ ጊዜ የእጅ ሰዓት እንደ ጌጥ ነው። ግን የተገዛ የመጀመሪያው ቀን ላይ everything ከሰዓት ጋር ነው። Stopwatch ታደርጋላችሁ ምናምን ምናምን።
አንተ ይኸውልህ እኛ በተወለድን በ7 ቀናችን ነው የተገረዝነው። ቤተሰብ ሁሉ መጠየቅ ትችላለህ።
አዎ እኔም ቤት ሲሉ ሰምቻለሁ። ጓደኞች እንዳለ በተወለዱ በሰባተኛ ቀናቸው ነው የተገረዙት ሲሉ ሰምቻለሁ።
አንተ ተገርዘሃል እንዴ?
የኔ ጊዜ መቀስ ነከሳ።
መቀስ ነከሰ ምን ማለት ነው?
እንደዚህ የሚባል ነገር አለ?
ነከሳ አሉ። ከአንድም ሁለት ሶስቴ ከሀገር ወጥቼ እንትን ልለው ፈልጌ ነበር፣ ግን እንደማይሆን ነገሩኝ። ስራ ያውጣው።
ያንተ እንትን ነው እንዴ?
ተስፋ የለውም።
ስራ ያውጣው።
ተስፋ የለውም።
አዎ አሉ በቃ ምንም።
ወይ ጉዴ!
ለምንድን ነው ደነዝ የሆኑ ሰዎች life ላይ የሚሳካላቸው? በሌላ በኩል ደግሞ በጣም smart የሆኑ ሰዎች ወይም የሆነ common sense አላቸው የሚባሉ ሰዎች average ሆነው የሚቀሩት ለምንድን ነው? ይቅርታ guys፣ ደነዝ ለሚለው ቃል ምንም አይነት አማራጭ የጨዋ ቃል ላገኝነት ስላልቻልኩ ነው የተጠቀምኩት። ለማንኛውም ለምንድን ነው የሚሳካላቸው እነዚህ ሰዎች? Smart መሆንን ብዙ ሰው ከጥሩ side ኡ ብቻ ነው የሚመለከተው። Smart ስትሆኑ እንግዲህ ብዙ ነገር ታውቃላችሁ፣ ታገናዝባላችሁ፣ ብዙ information ኖች አይምሯችሁ ውስጥ አለ። ይህ ስጦታ ለብዙ ነገር ሊጠቅማችሁ ቢችልም ነገር ግን በሚያሳዝን ሁኔታ ከእናንተ against ሆኖም ደግሞ ይሰራል። ምንም አይነት ሀሳብ ቢመጣላችሁ፣ ለምሳሌ የ business idea ሊሆን ይችላል፣ social media content idea ሊሆን ይችላል፣ ምንም አይነት አዲስ ነገርን የመጀመር ሀሳብ ሊሆን ይችላል። እነዚህ ሀሳቦች ሲመጡላችሁ ከሀሳብ ባለፈ ወደ ተግባር ለመግባት እጅግ በጣም ትቸገራላችሁ። ለምን ብትሉ የምታመጡትን ሀሳብ መልሶ ሌላ ሀሳብ የሚሰጥበት፣ የሚቃወም፣ no ይሄ እንደዚህ ነው፣ ይሄን ነገር ከግምት ውስጥ አላስገባህም፣ እሺ እንዲህ ቢሆን ምን ልታደርግ ነው የሚል ሁለተኛ የአእምሮ መልስ ምት ይኖራችኋል። ለምን ሲባል ብዙ ነገር ስለምታውቁ፣ ነገሮችን በተለያየ መንገድ ስለምታዩ ወይም smart ስለሆናችሁ ማለት ነው። ስለዚህ smart የሆነ ወይም average IQ ያለው ሰው ማሰብ መቻሉ ጥቅም ቢኖረውም ራሱ በሚፈጥራቸው መልሶ ማጥቃቶች ካለበት መንቀሳቀስ ይከብደዋል። ሌላ የሰማሁት ደግሞ smart ሰው self reflect ያደርጋል። ያ ማለት ያጠፋቸውን ነገሮች ሁሌም ወደኋላ እየዞረ ያያል። ይህንን ነገር ማድረግ ነበረብኝ፣ እንደዚህ ማድረግ አልነበረብኝም ምናምን። እነዚህ ሁሉ ነገሮች ሲደማመሩ smart መሆን አንዳንዴ ከ positive ነገሩ negative ነገር ሊያመዝን ይችላል። የራስ መተማመን ያለመፈጠር፣ በምንም ነገር ላይ እርግጠኛ ለመሆን መቸገር። ስለዚህ basically mind ኣችሁ በእናንተ side ሆኖ አይደለም የሚሰራላችሁ፣ ካላሸነፋችሁት በስተቀር against ሆኖ ነው የሚሰራው። Your mind works against you ማለት ነው። እስቲ any smart ሰውን የመጣላችሁን የ business idea አማክሩት። 90% እንዴት ላይሳካ እንደሚችል ነው የሚነግራችሁ። ምቀኛ ሆኖ እንዳይመስላችሁ፣ by the way ነገሮችን over calculate ስለሚያደርጉ ነው። ወደ ደነዝ ሰዎች ስንመጣ ያ ቅድም ያልኳችሁ ሁለተኛው አስተያየት የሚሰጠው የአእምሮ ክፍል ጭራሽ ስራ የለውም። ስለዚህ ስለ ራሳቸው እርግጠኛ ናቸው። ስለሚናገሩት ነገር፣ ስለሚመጣላቸው ሀሳብ በሙሉ sure ናቸው። ስለዚህ አስበው ወደ ተግባር ለመግባት የሚቃወማቸው የአእምሮ ክፍል የለም። የአእምሮ ክርክር የለባቸውም። በቃ በጣም ነፃ ናቸው። ደነዝ ከሆናችሁ nothing is working against you። Your mind ለእናንተ እያገዘ ነው የሚከራከረው ሁሌ። በራስ መተማመናቸው ከፍ ያለ ነው። አለማወቅ ደፋር ያደርጋል የሚባለው እኮ ለዚህ ነው። እንደውም confidence እና stupidity እጅ ለእጅ ተያይዘው የሚሰሩበት አጋጣሚ ይበዛል። ደነዝ ስትሆኑ አእምሯችሁ ያሰባችሁትን በሙሉ confirm ነው እንጂ የሚያደርገው ጥያቄ ብዙ አይጠይቅም። ሌላው ደግሞ እነኚህ ደነዝ ሰዎች ቢሳሳቱም ራሱ ብዙ አይደነግጡም፣ ብዙ አያካብዱም። ስለዚህ ካሰቡት 25% ኡን ቢያሳኩ ከብዙ ጭንቅላት ካለው ሰው በልጠው መቀመጥ ይችላሉ።
ደነዝ ናቸው already።
Action ላይ ትኩረት ስለሚያደርጉ። ሌላው ሰው ያስባል እንጂ አይተገብርም። Smart ኡ ሰውዬ አንዱን idea ለአርባኛ ጊዜ ሲያጠናው ያኛው ደነዙ ልጅ ሶስተኛ የ business idea ውን ከስሮ እየጠበቀው ነው። አራተኛ ጊዜ ሲሞክር ግን ይሳካለታል። ደነዝ ሰዎችን እስቲ social media ላይ ዝም ብላችሁ እያቸው። እነሱ ጋር ያለ በራስ መተማመን የትም አታገኙት። እነሱ ጋር ያለውን እርግጠኝነት፣ በራስ እርግጠኛ የመሆን ነገር በብር ከፍላችሁ አታገኙት። ግን ወደድክም ጠላህም ከአንተ የበለጠ ገንዘብ እያገኙ ነው። ከአንተ የበለጠ ተሰሚነት አላቸው፣ ተጽዕኖ ፈጣሪነት አላቸው፣ የተሻለ life አላቸው። በቃ አንተ ከጓደኞች ጋር ቁጭ ብለህ famous እኮ መሆን አልነበረባቸው እያልክ ከእነሱ እንደሚሻል ሰው act ታደርጋለህ። በውጤት ከለካነው ግን እነሱ የሚፈልጉትን life እየኖሩ ነው፣ አንተ ግን እየኖርክ አይደለም። እናንተ አንድ ቪዲዮ ለመስራት ሰው ይጠላው ይሆን እንዴ፣ ትክክል አልሆን እንዴ፣ በደመደህ እንዴ ስትሉ እነሱ ሶስት ቪዲዮ post አድርገው ለሚሳደቡት comment ኦች መልስ እየሰጡ ነው። በሱ reality ውስጥ ከብዙ ሰዎች እንደሚሻል እርግጠኛ ነዋ። የምር እኮ ደነዝ ነህ ምናምን ብትሉት እኮ አያምናችሁ፣ አያውቀውም ነው። They genuinely don't know how stupid they are። መጥፎ ነገር ነው። አሁን ሳስበው መጥፎ አይመስለኝም። I think stupid መሆናቸውን አለማወቃቸውን የጠቀማቸው፣ because if they know how stupid they are ምንም ነገር አያደርጉም ነበር፣ አርፈው ይቀመጡ ነበር። ስላላወቁ ወደ action መግባት አልከበዳቸውም። You know what I mean? ስለዚህ እኔ አሁን ሳስበው የእውነት smart መሆን ይሻላል ወይስ smart ነኝ ብሎ ማመን ይሻላል? እኔ አሁን ሳስበው ሁለተኛው ይሻላል። ማለት የእናንተ reality ነው በቃ matter የሚያደርገው አሁን ሳስበው፣ not even the fact። አንዳንዴ እኔ smart መሆኔ ነው እንዴ አንዳንድ ነገሮች ላይ ጎዳኝ እላለሁ። ይመቻች።
ምን ታስባላችሁ? እኔ How to be ደነዝ የሚል መጽሐፍ አግኝቼ ባነብ ደስ ይለኛል። ደነዝ ለመሆን።
በጣም ኑሮ እየተወደደ ነው እና ማለት ነው። በርገር በቀን ስንቴ ትበላለህ?
10።
በቀን 10 ጊዜ በርገር ትበላለህ? ለጤና ጥሩ ነው ብለህ ታስባለህ?
ጥሩ ነው። ይኸው እየኖርኩ አይደል?
በጣም ጥሩ ማለት ነው።
ምንድን ነው በርገር?
እሺ፣ ሌላ በርገር በጣም መብላት ለሚፈልጉ ሰዎች ምን አይነት ምክር ትመክራቸዋለህ?
ኧረ ዝም ብላችሁ ያገኛችሁን ብሉ ነው።
እኔ ግን ምንድን ነው በርገር ብላ ብትጠይቀው ደስ ይለኛል።
ሀብትሽ፣
From አራስ ቤት።
በዚህ ሰዓት የሚሰማ ስሜት ምንድን ነው?
ውጣ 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 ውጣ።
አይዞህ አይዞህ፣ ቀና
እዚህ ቪዲዮ ላይ comment ኦችን ለማየት እየሞከርኩኝ ነው። ምንድን ነው በቃ ውጣ ውጣ ነው የሚለኝ ከአራስ ቤት ማለት ሴቷ። ያው አራስ ቤት ሴቶች ስትሆኑ በጣም ይሄ ምግቡ ምኑ ምኑ በጣም ያስጨንቃል መሰለኝ አይደል? ከዛ በዚህ ሲመጣ ውጣ ውጣ ነው የሚለኝ። እውነት ነው። የወለዳችሁ ሴቶች ካላችሁ እስኪ comment አድርጉ።
አንዱ ሰካራም መጠጥ ቤት ገብቶ ማለት ነው የጎሳዬን ዘፈን ክፈቱልኝ ይላል። አስተናጋጅ እኮ ነው። የጎሳ ዘፈን ክልል ሄዳ አዳምጣ።
መጣች ደግሞ ተመልሳ። አይ ግን ዛሬ አስቃኛለች።
ዛሬ ዝጭ አድርገን
የታክሲ ረዳት በህልሙ።
ገበያ ናቸው አሉ ገበያ።
ገበያ ናችሁ? ነይ ነይ ግቢ፣ አጋጥሞሻል አጋጥሞሻል። ያዝለሽ ገበያ ነሽ አሉ። ኑ ኑ በሞሎ እዚህ ገበያ ግቡ። ገበያ ናችሁ?
ኧረ ሞልቷል፣ ኧረ ሞልቷል፣
ሞልቷል። እሺ ማዘር፣ እሺ ማዘር፣ ሹፌር ሳብ በቃ ሳብ ሳብ። ጋቢና የሰው ልቀበል አሉ።
ኧረ እባክህ ተነስ ልጄ፣ ኧረ ተው ዋንጭልኝ እስኪ ማነሽ?
ደህና ደህና።
አል እንካ ስለ አንቲ እምቢ ደንቆሮ በሙንቴ በላ በሙንቴ በል አልፈልግም። እኔ መጀመሪያ እንካ ስለ አንቴ ልበልህና ከዛ በኋላ
ተሳድበህ መሄድ ነው የፈለገው እሱ።
አንተ በልሽ እንካ ስለ አንቴ በሙንቴ በዶሮ ምን አለ በዶሮ ከውሪ ሁላ አንተ ነው ዝንጀሮ። እኔ ዝንጀሮ። እሺ እንካ ስለ አንቴ እምቢ አልፈልግም። ግን እበት በሙንቴ በል እምቢ። ኧረ ግድ ነው እንዴ ግድ በሙንቴ በል
ሰድበህ ብቻ ነው እንዴ ራስህን እንትና ምግብ ስትበሉ እንዲህ የምታደርጉ በጣም የሚያስጠላኝ ነገር። ወንድ ልጅ በለው የምር በጣም የሚያስጠላኝ የሚዘጋኝ ነገር ማለት ነው። Please የምታደርጉ ሰዎች ካላችሁ አቁ። እየተበላ አላ ምግብ እዛው በጣም ደስ የማይል ነገር ማለት።
አንድ ጥያቄ ልጠይቅሽ። ማውራት የማይችል ሰው ሲጋራ ስጠኝ ብሎ ለመጠየቅ እንዴት ብሎ ነው የሚጠይቀው? እንደዚህ ብሎ ይጠይቃል። እሺ ማየት የማይችል ሰውስ? ማየት የማይችል ሰው ሲጋራ ስጠኝ አይልም እንዴ በአፉ?
እናንተ ምን እንዲህ ያላችሁ ሰዎች ካላችሁ ተበልታችኋል። ማየት እንጂ የማይችለው ማውራት ይችላል።
ምንድን ነው አንተ? ምንድን ነው እባክህ የቀውስ አለቀቀኝ መሄድ
ባይስና ሴዶን አንድ ላይ ያረከው ሰውዬ ይመች። እንደዛ ሲዛዛቱ የነበሩ ሰዎች አብሮ ማስታወቂያ መስራት ጀምሯል። ሁሌ የምላችሁ ነገር social media እንደዚህ ነው።
ሰላም ነው ወንድሜ?
ሰላም ነው።
የሚበላ የሚጠጣ አለ? ምን ላምጣልህ?
ትንሽ ደቂቃ ቆይ፣ ሰው እየጠበቅኩ ስለ ትንሽ ደቂቃ ሰው እየጠበቅኩ ነው።
መቼ ነው የሚመጣው ግን ያንተ ሰውዬ?
እየመጣ ነው።
መቼ መቼ?
እየመጣ ነው
እኮ ንገረኝ፣ መቼ? እኔም ልጠብቀው አንድ ላይ።
ይኸው 10 ደቂቃ 20 ደቂቃ።
ኧረ በእናትህ ዝም በል አንተ።
እንዴ ምን ሆነህ ነው አንተ?
ጠዋት ከኔ እኩል ገብተህ ማታ ከኔ እኩል ነው የምትወጣው። አንድ ቀን አዘኸኝ።
እኔ ደንበኛ አይደለሁ እንዴ አንተ እንደዚህ የምትናገረኝ?
አንተ እኮ ደሞዝ የለም እንጂ ከዚህ ቤት ሰራተኛ እኮ ሆነሃል እኮ።
ኧረ ተው በእናትህ።
ኧረ በእናትህ ዝም በል አንተ። እኔ ለሞራሌ ብለህ አታዘኝም እንዴ አንተ?
እንዴ ማዛ
እኮ መቼ ነው የምመጣው ሰውዬው? ከየት ነው የምመጣው? ከየት እንዴ ምንድን ነው የምትለው? ከውጭ ሀገር ነው የምመጣው?
እኔ ሰሞኑን ውጭ ሀገር መሄድ አይቀርም። ምን ሆነህ ነው?
ልትሄድ ነው እናንተ ወደ ውጭ ሀገር?
እና
የሚገርማችሁ ብዙ ጊዜ relationship ላይ ወይ ቁም ነገር የለህም ቀልድ ታበዛለህ ይሉኛል፣ ወይ ደግሞ የምትጠቀማቸው ቃላቶች ራሱ fake ናቸው ይሉኛል። እኔ ቃላቶቹ የኔ እንደሆኑ ነው የማውቀው። እስቲ እናንተ ፍረዱ። Fake ከሆነ fake ነው በሉኝ።
ማለት እናቴ እንዴት ነው እኔ ላስረዳሽ የምችለው? እኔ ታውቂያለሽ ምን ያህል እንደምወድሽ።
አንተ ምን የምታወራው ነገር ላምን አልቻልኩም።
ተይ ኪዩ፣ ተይ ተይ ኪዩ፣
ሁሉ ነገር ውሸት ነው። እሺ እንዴት ልመን?
አንድ ነገር ማለት ይኸውልሽ፣ እኔ ለዚህ ፍቅር እየከፈልኩ ያሉት መስዋዕትነት ሊገባሽ አልቻለም። ይኸውልሽ ሰማኋቸው ሲያሙኝ በምሽት እንደሌለው አስበው ሰፈር ማለት ነው።
እሺ ይሄ የኢዮብ ዘፈን አይደለ?
አሁን የኢዮብ ዘፈን ነው፣ fake ነው።
የኢዮብ ዘፈን እኮ ነው።
ኢዮብ ለአንቺ ነው፣ ለእኔ ኢዮባ ነው፣ የሰፈሬ ልጅ ነው። ይኸውልሽ ገና በልጅነቴ ነው ግጥምና ዜማ መጻፍ የጀመርኩት። አንቺ ታይ እንዲህ ሰው የምታቀዩ ነገር አለ። የሚገርምሽ ማለት ነው መጠርጠሬን መቅናት ትቼ ጨዋ ሆኜ እንድታይ ማለት ነው።
ታምራት አይደለም።
ዘፈን አይደለሽ?
አንቺ ያምሻል እንዴ? ምን ሆነሽ ነው?
ምንም የራሱ የለውም።
አማርኛ ነው የምናወራው። ከስንት አንድ የቃላት መመሳሰል ሊኖር ይችላል እንዴ? ምን ሆነሽ?
ራሱ እየዋሸክ ነው። የቃላት መመሳሰል ይሄን ያህል መመሳሰል ሊኖር አይችልም። እሺ ውሸትን ስለሆነ የምታወራው ጠፍቶ አይደለ?
ይኸውልሽ ልቤን ተሰማው እንግዳ ነገር ምርኩዝ ይዤ ነው የሚያውቀኝ ሀገር ባይዘ አንቺን ከማግኘቴ በፊት ማለት
ይሄ ቴዲ አፍሮ ዘፈን አይደል እንዴ? ላምባዲና የሚለው
እንዴ? አንቺ ኢትዮጵያ ውስጥ ያለ 200 አርቲስት ሙሉ አልበም ሰምተሻልና እኔ እንትን ማለት አለብኝ? ደግሞ የቤተክርስቲያን ልጅ ነኝ ምናምን ዓለማዊ ዘፈን ምናምን ስትይ አልነበር? ከረፈፍ ምን ትላለች?
ሲባነን እንግዲህ እንደዚህ ነው።
ታገባኛለህ አይደል?
አትበይ። እንዴት ያለ ጥያቄ ነው! ድሮስ ላላገባሽ ነው ያን ሁሉ ጎረምሳ ቡጢ ተቋቁሜ የከረምኩት፣ አዩብኝ ነኩብኝ ብዬ የስንቱን ጥርስ ያረገፍኩት፣ የቀናሁት የሳሳሁት የምሆንልሽ አጣሁት። እና ታዲያ ለምንድን ነው ታገባኛለህ ያለሽ? እና ላላገባሽ ነው አይደለም እንዲያምሮብሽ ሳታጪ መልካም ልቦና፣ አይደለም እየወደድኩሽ ሳይጎልሽ ሽራፊ ጤና፣ እየሞትሽም እንኳ ቢሆን እመኝኛ ገባሻል። ከማይወዱት ጋር ከመሆን ከሚወዱት ጋር በሀሳብ በምናብ መኖር መልክ አለው። አውቃለሁ ያጠራጥራል። ሰሞኑን ማመን ያስፈራል። ግን ታገባኛለህ አትበይ፣ ይሄ ተራ ጥያቄ ነው እና ላላገባሽ ነው። እንደውም ልንገርሽ በቃ ጣር ብትይ ነፍስሽ ልትወጣ አልቅሼ ልሸኝሽ ሳይሆን ላገባሽ ነው የምመጣ።
ስለ ማርያም የኔ እናት ቸግሮኝ ነው ልጆችን የማበላ። ኧረ የኔ እናት ተርቤ ነው። እግዚአብሔር ይስጥልን። አንቺ እንዴ እባክሽ።
የዘንድሮ ባለሀብት ክለብ ሄዶ ብር ይበትናል። እውነቷን ነው እኮ፣ የዘንድሮ ባለሀብት ክለብ እንደዚህ ብሩን እየበተነ እንዲህ አይነት ሰዎች ሲመጡ ሂድ ምናምን የሚል ሰው አለ። ሁሉም አይደለም ግን አለ። ክለብ ውስጥ አይታችኋል ብሩ እንዴት እንደሚበተን።
ተመልከቱት በእናታችሁ፣ እንደ ኩሪፍቱ ምናምን ብሎ የሚሄደው ምናምን ጭቃ ውስጥ ነው ምናምን የሚዝናናው። ይሁት አሳማ፣ አሳማ ና ና አሳማ ና አሲ ና ና ና። በእናትህ ሴጣን በማያገባው ከዛ ሰውዬ ወጥቶ እሱ ውስጥ ገብቶ እኮ ነው። በእናትህ ብጠይቀው ደስ ይለኛል። የዛን ቀን ከዛን ቀን በፊት አማኝ ነበር አይደለም ምናምን የሚባለውን ብጠይቀው ደስ ይለኛል።
ውጭ አሳማ እየተከተለ
ለምንድን ነው ሴጣን ከሌላ እንስሳ መርጦ አሳማ ውስጥ የገባው? Dragon ውስጥ ለምን አልገባም? ምክንያቱም እሳት አለበት፣ የሴጣናዊ መንፈስ ሴጣን ነበር ምናምን። አሳማ ምስኪን ነበር መሰለኝ። በበፊት ህይወቱ አማኝ ነው መሰለኝ። ና አሲ ና። ይሄ በፊትም ሴጣን አለበት፣ ይሮጣል።
ከተቆርቋሪነት ጓለበት ሲሮጥ አይ ውጭ።
ከአባቷ ቤት አውጥተህ የተሻለ ህይወት ካልሰጣት አትረብሻት።
ያው ሰምተሃል።
ኧረ እባክህ እኔ የጡረታ ሚኒስቴር ነኝ እንደ አባቷ 60 ዓመት ሙሉ ያልሰጣት ምቾት ምሰጣት? እንዲህ አይነት ምቾት ከፈለገች አባባ sugar ጋር ሂጂ፣ አቀፍ ደገፍ አድርገው ይሰጡሻል። ሙጀሌክስ።
በዚህን ጊዜ ላይ ያሉ ይሄ መንገድ ላይ ያሉት ህጻናቶች አሉ። አየሄዳችሁ መጥቶ እቅፍ የሚያደርጓችሁ አባ ሳንቲም ምናምን የሚሉት ማለት ነው። እና these days ተብሎ በጣም የተመቸ ቪዲዮ ነው። እስኪ እንመልከተው።
አባት ሸዋርማ ግዛልኝ። አባት ሸዋርማ ማለቴ ዳቦ ዳቦ ግዛልኝ።
እግዚአብሔር ይስጥልኝ።
እግዚአብሔር ይሰጠኛል። ለአንተ የቻልከውን ስጠኝ። ለአንተ ደህና chick በሰጠችን ይዘህ እየዞርክ ደግሞ እግዚአብሔር ይስጥልኝ ምናምን የቻልከውን ስጠኝ። ብር ብር ነው የምፈልገው። ምን 10 10 ብር ምን እንዳደረገው ነው? እሷን ችፕስ ጋብዝበት። ምን ሸኮራ ጋብዛት እንጂ በ10 ብር ምን እንዳደረገው ነው? ኧረ ያዝ ያዝ በእናትህ። አሁን ለመስከር ቢሆን ስንት ብር አውጥታል? የእኔ እሷንም እዛ ነው የተዋወቃት በእናትህ። አሁን 10 ብር ምንም ዳቦ ይገዛል በዚህ ሰዓት 10 ብር? 5 ብር እንዳጨምርልኝ እንደሷ ነው ትቼ ሰው መርዳት እወዳለሁ ብለህ ደግሞ በኋላ ልታማኝ ለሷ በ15።
ኧረ ላስ አፋታ።
ኧረ ወደዚህ ይዘህ ሂድ በእናትህ። ቆመህ ስትሄድ ደግሞ ሰው ትመስላለህ እንጂ ልታጎርሰኝ ነው።
እሺ ይሄንን
ዛሬ ከማን ጋር ነኝ?
ከኔ ጋር ነሽ።
የኩላሊት ዋነኛ ተግባር ምንድን ነው?
ምልክቱ ነው ወይስ?
አይ ተግባሯ በሰውነታችን ውስጥ የምታደርገው።
የሰው ልጅ እንቅስቃሴ ማድረግ እንዲችል ይደግፋል ወይ ደግሞ ያደርጋል።
እሺ
ኧረ ላሽ።
ይሆናል ማለት ነው።
እሺ አልተመለሰም። አብዛኛው ሰው ያለው የደም አይነት የትኛው ነው? የደም አይነት
ነጭ።
የኩላሊት ዋነኛ ተግባር ምንድን ነው?
ይስቃሉ እንዴ አውሩ።
የኩላሊት ሽንትን ማጣራት ነው፣ ውሃን ማጣራት ነው።
ሽንት ተጣርቶ ሲወጣ የምናገኘው ነገር ነው አይደል? ምን ተጣርቶ ነው ሽንት የሚወጣው?
ሰውነታችን ውስጥ ያሉት ፈሳሽ ነገሮች።
ያ ፈሳሽ ምን ይባላል?
ፈሳሽ ሽንት ነው።
የኩላሊት ዋነኛ ተግባር ምንድን ነው?
የኩላሊት ለሽንት ቧንቧችን ጠቃሚነት አለው I think።
አዎ፣ ኩላሊት ምንን ያጣራል?
ኩላሊት የሽንት ቱቦችን I think ይመስለኛል።
እሺ ችግር የለውም። አንቺ ምክረሽ።
እሺ ኩላሊት የሚያጣራው ያው ንጹህ እንዲሆን በሽንት መልክ ብዙ ውሃ ከጠጣን ንጹህ ሆኖ እንዲያልፍ የቱቦ ቧንቧዎችን።
ስለዚህ ምንን ያጣራል ብለሽ ታስቢያለሽ?
ኩላሊትን ሁለመናን ያጣራል።
እናንተ ልጠይቃችሁ፣ የኩላሊት ስራው ምንድን ነው? ምንድን ነው የሚያጣራው? ከውትድርና ወጥተህ ብረት ድስት ሰሪ ስትሆን
አቤት ማዘር። ምንድን ነው?
ቀስ እንጂ ልትነድላት ነው።
ተዋጊ ነበሩ እንዴ? ታንክ ነው የበሳው እንደዚህ አድርጎ።
አባቱ ስራዋን አሰራ
ዲቃ ራሱ እኮ እንደዚህ አድርጎ አይበሳም።
ትሰራለህ አትሰራም? ዝም ብለህ አሁን
አፍንትተህ
እኔ ይህን እንደዚህ አድርጌ ልሰራው ኦክሲጅን ራሱ
ማሰራ ከሆነ ምን አባህ እንትን ትላለህ?
Roast ልታደርገኝ ነው የመጣ።
ቴፕ አድርገው እንጂ እኔ መርፌ የሰራውን ሳልሰራው
አምጣው አምጣው እናቴ ለማጅ
ለማጅ ዝም ብሎ እችን ሽንት ቤት አሮትን ይሩ።
MC ኤቢ ነኝ። እንግዲህ አሁን ደግሞ መድረክ ላይ መጥቶ በሚገርም ድምፁ የሚያጫውተን ድምፃዊ ፍላጎት ነው።
ያ መድረክ መሪ
የሌለህን አለኝ ሳታውቅ አዋቂ።
አዲስ አበባ።
የሌለህን አለኝ ሳታውቅ አዋቂ።
ፎታ እያላችሁ ነው። አዲስ አበባ።
ወንድም እዚህ ጋር ወይ እያራ ልዝፈንበት በእናትህ መድረኩን ተቆጣጠርከው እኮ። እየመጣ
የሳይ ፍላሽ ናት የለም እንዴ? ፍላሽ።
ናፍቆቷ ነው ያስቸገረ።
When I say Abby, you say Abby, Abby, Abby.
አባ ኧረ ልዝፈንበት ስለፈጠረ በእናትህ እየገባብኝ እኮ ነው። ስሎ ዘፈን ላይ MC ናፍቆቷ ነው ያስቸገረ።
በተለይ ኮንሰርቶች ላይ እንደዚህ አይነት ሰው አይጠፋም። መድረክ መሪዎች ብዙ ጊዜ ያናዱኛል። እኔ ማለት ሰውዬው እየዘፈነ በመሀል ገብቶ "Put your hands up" ወይ ምናምን ምናምን ደስ አይልም። በቃ ደስ አይልም። ወደ እንዴ አይ እስጢፎ ማይገባበት የለም።
ጀነጀነ እንዴ? ደበደበ እንዴ?
እሺ እሺ እሺ። ይህንን እስኪ ጤነኛ የሆነ እብድ እንመልከተው።
የቱ ነው እንዳንቺ የተሳካለት ክፉ አመሌ እንከን እንኳን የሌለበት ይህ ሁሉ መባረክና ማማር የት ነው?
ባለሰላጣው።
ወይ ጋሽ ሰላጣ ብሎማ ስሙን አያጣጥሉት እንዴ!
እስቲ
ስጋ ነው እንጂ ስጋ ነው እንጂ። ከመሸጤ በፊት ጥቅማ ጥቅሙን ተናግሬ ነው የሚሸጠው።
እሺ።
ባለትዳር ካልሆኑ ይህንን ጎመን ለማስተፋቅር ማድረግ ይችላሉ። ብሎ ቤት ይህን ጫፉን ቆርጠው ባወል ቡና ቢጠጡት ምች የሚባል ነገር አይነካውትም። ይችኛዋ አያት ይችኛዋ ሰላጣ ከአማዞን የዳይኖሰር ፍግ ነው ያደገችው። ታዩታል። ይሄ ግራ አወፋፈሩ እንደ ዶሮ በዘብዘፊያ ከርነው ካላረዱት ተንፈራቁጦ ይመታውታል። እና ታች ከበረ አበጋዝ ቁርጥ ቤት አወቁት። እዛ ቅቅል እኮ ይሸጣሉ። የበግ ነው እያሉ የጎመን ነው። እኔ መጥተው ነው ማታ የሚረከቡት። እንደው ጋሼ
ከዚህ ከቆስጣውም የ10 ብር ከሰላጣውም የ10 ብር።
ኧረ ምንድን ነው ያለኝ?
ይህን ሁሉ ሰክሶ።
ከዛ 10 ከዛ የ10 የ10 ብር። ኧረ ትናንት ነው እንዴ ከእስር ቤት የወጡ? ትልቅ ሰው ይመስላል።
ማለት
አባቴ እንትን የጫት እንጨት አለ አይደለ?
ኢኮኖሚውን ሁኔታ
ያለ ራሱ ለእንጀራ መጋገሪያ ወደ 150 ብር ነው የሚሸጠው። እና እየቀር ተነሱ ሂዱ፣ ከዚህ አታሳስቱ ጋሼ። በጥፊ ብዬ ፈሶ እንዳላስመልጠውት ሂዱ ሂዱ።
ማዘር ማዘር፣
ወይ።
ሌሊት ስራ ስሰራ ደክሞኝ ነው የመጣሁትና ልረፍበት።
ረበሽኩህ እንዴ?
ድምጻችሁ
ረበሽኩ? በጣም ይቅርታ ግን እኔ የምበለው ነው ይሰሩ ያሉት።
እኮ። አይ ድምጽ ቀንሳችሁ አሰሩ።
የዚህ ግቢ ሰዎች ምንድን ነው የምትሉኝ? እኔ ባሌን እንደደፋችሁ ታቃጥላችሁ ልደፉኝ።
ኧረ እኔ እንደዛ አይደለም።
ምን አልሽ ነው የምትሉኝ? ይኸው ስልክ
ማዘር እንደዛ አይደለም።
ይኸውልህ አራቱ ጥምሻ ልጅ አለ፣ አስወጥቼ አስለምጥሃለሁ።
እኔ ለማንም አላንስም ማዘር። እኔ
ለማንም አታንስም። እነሱ ሳይመጡ እኔ እዚህ አልገላግልህም።
እኔ ህግ ባለሙያ ነኝ፣ ስራ ይበዛብኛል እና ለዛ ነው እረፍ።
ይኸውልህ ልጅ እኔ ይኸውልህ እውነቱን እኔ ሲጀምር ልጅም የለኝም።
የህግ ባለሙያ ነኝ።
እኔ ልፈትንህ ብዬ ነው። በእውነት አንተ ጥሩ ሰው ነው። በቃ እኔ ሲጀምር ጨርሻለሁ። በቃ ከቻልክ አግዘኝና ወደ ቤት አስገባለሁ። ቡና ምናምን ሳፈላ ደግሞ እጠራሃለሁ።
እሺ።
በቃ አግዘኝ።
መተጋገዙ ነው የሚሻለው። ከህግ ባለሙያ ጋር ይቅርቦት ማዘር።
እኔ ልለማመጥሽ አይደለም የመጣሁት። እኔ
ተው በቃ ተው።
በአንቺ ምክንያት ያሳለፍኩትን ላወራ አይደለም የመጣሁት። በአንቺ 3 ቀን ከቤት ወጥተሽ ታድሪያለሽ። ቤት ቴሌግራም በእኔ ገብተሽ ነበር። አየው የምታዋሪያቸውን ሚሊዮነሮች ነው የምታዋሪ። እኔ ላይ babe move on አድርጌያለሁ። ለአንቺ አልገባሽም።
አይዞህ።
እኔ ለሴት አላለቅስም። እኔ ሴት ልጅ ስንት ቸከሶች አስበልጠሽኝ አሁን መተሽ it's fine, it's fine ብዬ ነው ጽፌ የመጣሁት። መተሽ ትለምኛለሽ፣ መተሽ አንቺ ሰይፉ ላይ ትንበረከኪልኛለሽ፣ ታያለሽ።
ይህንን እርም ከእኔ ውርብ። እኔ ለሴት አላለቅስም። እኔ ለሴት
ጥሩ እየሳክ ነው። እውነት አታለቅስም።
ይሄ ግልጽ ነን ብላችሁ አፋችሁም የምትከፍቱ ሰዎች ማለት ነው፣ አትገለጹልን አይደል? አዎ አትገለጹልን። አንተ ባትገለጹ ነው የሚሻለው። የአፋችሁን ከፍታችሁ ግልጽ ነኝ፣ ግልጽ ስለሆንኩ ነው ምናምን ሰዋሰው ይጎላችኋል። እናንተ እንደ ልብ ጥርግርግ አድርገህ ተሳድበህ ጥርግርግ አድርገህ ተሳድበሽ ግልጽ ስለሆንኩ ነው። ይሄ ነው ግልጽነት። ግልጽነት ይሄ ነው። ትበላላችሁ። አትገለጹ።
አንዴ እውነቱ ነው፣ ይደብራል። ግልጽ ነን እያሉ ማለት ነው ልቅ የሚያወሩ ሰዎች አሉ። እኔ አፌ ክፍት ነው፣ ዝም ብዬ ነው እንዳመጣልኝ ማወራው፣ ይሄ ባህሬ ነው ምናምን እያለች አትገላለጽ። እውነቱን ነው።
እኔ ውስ አንቺ
Wow።
ጥፋት ያጠፋ ነው ፍቅርን በጥፊ ላይ ቀድመን የመታ ነው። እኔ ነኝ አንቺ ነሽ ገሪ ልረዳ ገፍትረን የጣልነው ፍቅር እንዲጎዳ ህመሜ ሲቃዬ ከንቱ ሆኖ ላንቺ በይተጫችብኝ ቅናሽ ይሁን በርቺ። እኔ ወይስ አንቺ ላይ ጥፋት ያጠፋ ነው ፍቅርን በጥፊ ላይ ቀድመን የመታ ነው።
ልጁ ድምፁን በጣም በጣም ነው የወደድኩት። እስኪ እናበረታተው፣ like like ይደረግለት።
Onion በ20፣ potato በ10። ወይኔ በ daddy ሞት እንደሚገዛ ሰውዬን።
ሊሊ ጉሊት መስራት ጀመርሽ?
ማለት በቃ እኔ ራሴ መቻል ፈልጋለሁ። Okay፣ ከማሚ ጋር ተጣልቻለሁ። ከአሜሪካ የመጡ product ኦች ናቸው።
Okay፣ አሪፍ ነው። እና ድንች ስንት ነው? አንድ ፍሬ ሽንኩርት?
ድንች ነው ከአሜሪካ የመጣው።
Onion ማለት ነው። Onion 20 ነው።
ኦ 20 ብር። ኦ።
የምን 20 ብር? 20K፣ okay፣ 20K ዶላር።
አንድ ፍሬ ሽንኩርት 20,000 ብር።
Yeah፣ የአሜሪካ ምርት ነው። Potato ደግሞ 10K ዶላር ነው። Okay።
ምንድን ነው ይሄ ያለው ነገር ምንድን ነው? እንትን አለው?
አባ ካልገዛ አስቀምጠው። በ daddy ሞት አታበሳጨኛ መሀል አንተ።
ሚስቶች በብዚው ከቀጠላችሁ።
እኔ የምልህ ፀጉሬን በአጭሩ መቆረጥ ፈልጌ ነበር።
ተቆረጭ። ችግር አለ? ተቆረጭ።
ግን እኮ ለማሳደግ ብዙ ጊዜ ይፈጃል።
አትቆረጩ በቃ።
ግን እኮ አጭር ፀጉር ፋሽን ሆኗል።
ተቆረጩ በቃ።
ግን ከተቆረጥኩ በኋላ ፋሽኑ ቢያልፍስ?
አትቆረጩ በቃ።
ግን እኮ ሁሉም ጓደኞቼ አጭር ፀጉር ብትቆረጪ ያምርብሻል ብሎኛል። ስለዚህ ብቆረጠው ችግር የለውም።
አበደ ልጁ።
ግን ሳስበው እባክህ ከፊቴ ቅርጽ ጋር መሄድ አይመስለኝም። ቢቀርብኝ ይሻላል።
ወይኔ አትቆረጭ፣ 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 ተቆረጭ፣ አትቆረጭ፣ ተቆረጭ።
ነቀለ።
3 weeks later.
ተቆረጪ፣ አትቆረጪ፣ አትቆረጪ።
ተቆረጭ፣ እንዳትቆረጭ።
አሳብደው አረፈችው።
ላታምነኝ ትችላለህ። ገንዘብ ስታይ እያንዳንዱ ያምናል። ቤቴ ጀርባ ማዕድን ታገኘ ስለው የሚያምነኝ የለም። ኧረ እባክህ ማዕድን ይኸውልህ፣ ለየት የሚያደርገው እንዳምነው ያደረገኝ ምንድን ታውቃለህ? መዓዛው ለየት ያለ ነው። ጥሩ መዓዛ አለው። ጥሩ መዓዛ አለው። እና የመጣሁት እኔ ተባብረን ህይወታችንን እንቀይር እኮ በጣም ፈልቋል። ይኸውልህ እንዴት መዓዛ እንደዚህ እንትን እንሂድ ነው እንሂድ ነው።
አቤት ግማት፣ አቤት ግማት! አንተ ጤነኛ ነህ?
ከቤቴ ጀርባ ማዕድን ፈለቀ አላልክም እንዴ? Change አድርጎብኝ ነበር።
የት አለ?
ሽንት ቤታቸው ፈንድቶ።
Change አድርገው ምንድነው change የሚያደርጉት? ሽንት ቤቱን?
ሽንት ቤታችሁ እኮ ነው የፈነዳው እኮ።
ይሄ ይሰራል ግን ይሄ ይሰራል፣ ይሄ ይሰራል፣
አይሰራም በለው።
ምን አግማማ ህይወት ልቀይር ብዬ እኮ ነው። የማንን? የራስን ህይወት ቀይር፣ የራስን ህይወት ቀይር። የኔ ጥፋት አይደለም።
ቤተሰቦች፣ የዛሬው ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ተመቻችሁ? እዚህ ድረስ አይታችሁ ከመጣችሁ ወዳችሁታል ማለት ነው። So like አድርጉ፣ ሀሳብ አስተያየት comment ይደረግ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe አድርጉ። በቀጣይ ባሪ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።